ምክንያቱም እኔ አንተን ሀሳብ የተቀበልኩት ነገሮች ብዙ ስላሉ
አሁን እኮ እኔ ሀሳብሽን አልቀበልም አላልኩኝም። እኮ አሁንም ሀሳብሽን አልቀበልም አላልኩኝም። ግን ደግሞ ቢያንስ በማታውቀው ነገር እሷንም እንትን ከምላት ቢያንስ አውርቶ መግባባት የመሰለ ነገር የለም። ገባሽ? Disrespect አድርገሽ አይደለም።
Disrespect ማድረግ አይጠበቅም፣ ማድረግም የለብኝም። Just act ዋ ደስ ስላላለኝ አቁሚ ያልኳት ማቆም ስላልቻለች አደረግኩት፣ አለቀ። አንተም ብትሆን okay በቃ አልተመቻትም አቁሚ ልትላት ነው እንጂ የሚገባው እንደዚህ እንደዚህ አድርጋለች ብለህ ልትከራከርላትም አይገባም። በመጀመሪያ ይሄንንም ስህተትን እንድታቆም እፈልጋለሁ። ገባህ አይደለ? ከዚህ ነው የሚጀምረው መታረም፣ መስተካከል የሚጀምረው ከዚህ ነው። አሁን ነው ከምታሳየኝ ነገር አንጻር ነው የሚጀምረው። የምር አንተ ህይወትህን እና ትዳርህን የምትፈልገው ከሆነ መታረም ከዚህ ነው የሚጀምረው። ገባህ አይደል? ስለዚህ በስነ ስርዓት አናግረሃት። እኔ በስነ ስርዓት ስላናገርሃት ምንም አይነት ችግር የለብኝም። በቃ አለቀ፣ ነገሮች አከተሙ፣ አበቃ። ስለዚህ ምንም አይነት ችግር የለውም እኮ በስነ ስርዓት ተነጋግራችሁ። እኔ disrespect አድርገህ ወይም አድርጊያት ምናምን እንደዛ እንዲሆን አይደለም አሁን ፍላጎቴ። የምታደርገው ነገር ደስ ስላለኝ ነው በቃ እንደዛ የሆንኩት። ገባህ አይደለ? ስለዚህ በስነ ስርዓት አንቺ የምትሆኚ
እሺ
እኔ እናንተ ሰላም ነው።
እኔ ችግር የለውም ማርኮስ።
ነው ከኛ ህይወት
እኔ ሀሳብ እኮ አያስማማኝም አላልኩኝም፣ ግን ያው የምናወራባቸው መንገዶች ይስተካከሉ ነው እንጂ እኔ ምንም ችግር የለብኝም።
በቃ እኔም እሱን ነው የምፈልገው። ነገሮች ደግሞ ቀስ እያሉ ይስተካከላሉ። ሁሉም ነገር ባንዴ አይሆንም። አብራችሁ እንድትሆኑ ነው የምፈልገው።
እኔ መፍትሄ ነኝ አልገባኝም አብርሽ። ትላንትና እንደዛ ተነጋግረን እንደዛ ቃል ገብተህልኝ
ማለት ከዚህ ነገር ጋር እኮ ምንም
ይቅርታ፣ አንተን አላናገርኩም። አብርሃም እና በማውቀው አንተን እያናገርኩህ አይደለም። አልገባኝም አብርሽ።
ምንድን ነው ማናውቀው ነገር አለ?
ይሄ መፍትሄ ነው ብለህ ታስባለህ? ችግር የለውም ለወደፊቱም ቢሆን።
ምንድን ነው ማናውቀው ነገር አለ?
አይመለከትህም።
እንዴት አይመለከትህም?
ቅድም አይመለከትሽም አላልከኝም
እኮ? በሱ ጉዳይ እኮ ነው ይመለከተኛል።
እያናገርኩት ያለሁት እሱን ነው ቃል ገብተህልኝ ነበር አይደል?
እኮ። ምን ተባብላችሁ?
አብርሽ እንደዚህ ለመወሰን ቆም ብለህ ለማሰብ ሞክር።
ምንድን ነው ሀሳብሽ?
ማርክ ስለ አሁንም ቢሆን ማለት ነው የእሷ መምጣትና የኔና የሩታ መታረቅ የሚያገናኘው ነገር የለም። እያስገደዳችሁኝ ካልሆነ በስተቀር ምንም የእሷ መምጣትና የሩታ ቤት መግባት ምንም የሚያገናኘው ነገር የለም ባይ ነኝ፣ እንደኔ ማለት ነው።
ቆይ እሺ፣ እኔ አንድ ነገር ልጠይቅህ። እሷ ከኛ ህይወት ብትወጣ ምንድነው የሚጎልብህ? ምንድነው ችግሩ?
No፣ እኔ የሚጎልብኝ ነገር
ምንም የምፈልገው ነገር የለም ካልሽ፣ ምንም አይነት ለሱ የተለየ ነገር ከሌለሽ ከህይወታችን እኮ መውጣት ምንም የሚከብድ ነገር የለም አይደል? እውነት አንቺ የሰው ህይወት የሰው ትዳር እንዲመለስ የምትፈልጊ አይነት ሴት ከሆንሽ፣ ከዚህ በፊትም ስንገናኝ ላግዝሽ እችላለሁ ብለሽ እንዳልሽው አይነት ሴት ከሆንሽ ቀላል ነው በጣም። ይሄ easy ነገር ነው በጣም።
አብርሃም ምንድን ነው ማለት የተናገርከው ነገር አለ?
በዛ መልኩ አይደለም እኔ
ምንድነው አልገባኝም።
ማርቆስ እኔ በመምጣቴ እኮ አይደለም፣ እኔ በመምጣቴ አይደለም።
ምንድነው አንቺ በመምጣትሽ አይደለም አይደል? ባለቤቷ ፈለገች፣ በቃ አንቺ እንድትኖሪ ያልፈለገች so ከባለቤት ደግሞ የሚበልጥ ነገር ምንም የለም።
ከሩታ ጋር አላወራሁም። አብርሃም
አንተ ምንድነው አትና ቀና ብላ አናግረኝ እንጂ ምንድነው?
አናግራትና መወሰን የምችለው ነገር ወስን።
ምንድነው የተለየ ነገር አለ? ሌላ የገባህላት ቃል አለ?
ምንም ነገር የለም።
በቃ ታዲያ ከሌለ ምንድነው
እያለችህ እኮ ነው የገባህልኝ ቃል አለ። So ይሄንን ነገር ተናገራታ። ፊት ለፊት አይደለ ያለ ነው።
አብርሃም እኔ ከዛሬ እንዲያልፍ አልፈልግም። በቃ ነገሮችን በዚህ ማክተም አለባቸው። እሷም የምትላቸውን ነገሮች
ምንድነው ያደረገችው ነገር የተለየ ነገር አለ?
ምንድነው
የሰው ሀሳብ ምን ያህል ተረድታችሁ ነው በዚህ መልኩ እንደዚህ ክችች ብላችሁ
ማለት አንቺ ከሷ በላይ ተረድተሽው ነው?
No፣ ስለ ሩታ አይደለም አሁን እያወራ ያለሁት መፍትሄውን ለመፈለግ በስትክክል ለምን አታስብም?
እኮ። ይኸው አገናኘኋቸው
ከዚህ በላይ ምንድነው ማሰብ?
አገናኘኋቸው፣ ልክ ነህ። ማገናኘት ዋና የተጣሉበትን እንትን ለምን በስትክክል
አስታረቅኩኝ። ከዚህ በላይ ምን በቤታቸው ይጨርሳሉ፣ በቤታቸው ይጨርሳሉ። ይሄ እኮ እኔን የሚመለከት ነገር አይደለም።
እሱን እኛ እንጨርሳለን። እሱን ለኛ
አብርሃም ምንድነው እኮ።
የምር ነው እኔ መሄድ አለብኝ
አንተ በየቦታው ምንድነው እንደዚህ የምትሆነው? እሺ ራስህን አረጋግተህ አንቺን አይመለከትሽም። እሺ እያወራሁት ያለሁት እሱን ነው። እንዴ ዝም ብለሽ ምንድነው የምትሆኚው?
አብርሃም ምን ሆነሃል? የምታደርገው ነገር የለም።
አንድ ነገር ላስረዳ።
አብርሃም ከዚህ በኋላ ይኸውልህ ህይወትህን የምትቀጥለው አንተ ነህ፣ እሷ አይደለችም አንተን ህይወት የምትኖርልህ። ለእሷ ምንም ነገር ብልሃትም ቢሆን መቅረት ይችላል። እዚህ ጋር ግን ይኸውልህ ሚስትህ አለች፣ የወደፊትህ አለች። ምንም ነገር ደግሞ ከመስተካከል ወደ ኋላ አይልም።
ማርቆስ ምልህን ስማኝ አንዴ።
ምንድነው የምልህ?
መፍትሄ ባልሆነ ነገር ነው መፍትሄ ብለህ እኔን እዚች ጋር እያመጣኸኝ ያለሁት። እኔ ከዚህ ከአብርሃም ህይወት መውጣቴ መፍትሄ አይሆንም። ምክንያቱም የኔና የሩታ ቦታ ይለያያል
እኮ
አዎ ቦታችን ይለያያል።
ስለዚህ እሷ ሚስት፣ እኔ ጓደኛ፣ ምን አገናኘን?
ይለያያል። ጓደኝነትሽን አልፈለግነውም። خلاص አበቃ።
አብርሃም ምንድነው የልብ ልብ የሰጣት እንደዚህ እንድትናገር ያደረግከው አንተ ነህ።
እንደዛ ሳይሆን ማለት ነው ስለ ግራ እየገባኝ ስለሆነ ሩታም የቅናት ነው እያደረገች ያለችው እንጂ የምር እኔን ፈልጋም እየመሰለኝ አይደለም። ገባች?
እሺ እሺ፣ ይኸውልህ የቅናትም ይሁን እሺ፣ መልካም ቅናት እኮ ነው፣ አንተን ከመውደድ ነው።
ለመረዳት
ማርቆስ ያን ነገር ላስረዳ። ይሄን ነገር አስተካክል ማለት ምንድን ነው ችግሩ?
መውደድ እንዴት እንደሆነ
ይሄ ነው ችግሩ። ችግሩ ይሄ ነው። እያየሃት ነው አይደል? አሁንም እሱ ቆሞ እንዴት እንደምትናገር ይሄንን ነገር ማስቆም ነው የሚያቅተው።
አብርሃም
Every day ሁሌ የሆነ ነገር በተፈጠረ ቁጥር
ጭንቅላቴ እያመመኝ ነው።
ለማንኛውም
ምንድን ነው?
እየጨነቀኝ ነው። ጭንቅላቴ እያመመኝ ነው።
በስትክክል ስነ ስርዓት ባለው መልኩ አናግሩት።
ይቅርታ በስነ ስርዓት
ማለት አንቺ ከእሷ በላይ ተረታሽ፣ ቆም ብለህ ለማስተካከል ምንድን ነው የሚያስጨንቅ?
ማርቆስ በእግዚአብሔር እየተጨናነኩ
ምንድን ነው?
አይደለም፣ አይደለም፣ በተረጋጋ መንገድ ይሄ ምንድን ነው የሚያስጨንቅ ነገር ነው?
የሚያስጨንቅ ነገር አይደለም። አንድ ሰው ከህይወትን አውጣ ማለት እኮ ይሄ ነገር እኮ ትልቅ ነገር ሆኖ አይደለም።
ለእኔ አይከብደኝም፣ ግን ደግሞ ማለት ነው
ከዚህ በፊት የነበሩትን ነገሮች ያሉትን ስህተቶች ነው አሁንም በግልጽ ነው እየነገርኩህ ያለሁት። እስቲ ቀስ ይሄንን ነገር
ተወኝ በእግዚአብሔር።
አብርሃም
ተው ይሂድ። ከዚህ በፊትም እየነገርኩት የነበረው ነገር ይሄንን ነው። ቤት ውስጥም የነገርኩት ይሄንን ነው። አሁንም የደገምኩለት ይሄንን ነው። So ይሄንን ማስተካከል የማይችል አይነት ሰው ከሆነ እሱ ሌላ ነገር ነው የሚፈልገው።
እኔ የምለው ሁሌ እንደዚህ ተረብሾ ሲሄድ ደስተኛ ናችሁ? የእሱ ደስታ ያሳስባችሁም? ከይቅርታ ጋር እውነት በ positive ነገር ተርጉመውና ማርቆስም ሩታ
ይኸውልሽ እኔ ይኸውልሽ
አይደለም
አንቺ ማለት እኔ ይኸውልሽ አብረው አደጉ አይደለሁም እሷ ትረዳዋለች።
ህይወታችን ውስጥ እናስተካክል ያልኩት አንቺ በዚህ ልክ እንድትናገሪ
እና እናስተካክል።
እሺ እኛ ማናውቀው አንቺ የምታውቂው ነገር አለ።
አዳምጡኝ።
በስነ ስርዓት ነው እያናገርኩት ያለሁት።
እንደዛ አይደለም። እኔንም አንድ ለማዳመጥ ሞክሩ። አንደኛ ስነ ስርዓት ባለው መልኩ እሱ ምን ያስደስተዋል፣ ምን ያስደብረዋል፣ ትክክለኛ ምክንያት ይዛችሁ ለመምጣት ሞክሩ።
ማርቆስ ያልገባኝ ነገር ከዚህ በላይ ሊያግባባሽ
አሁን እዚህ ጋር መታችሁ
በእናትሽ ሂጂ።
አንድ ነገር ላስረዳ ማርቆስ።
ስለመሄድ አይደለም። አሁንም ነገም ቢሆን አብርሃምን ጠርታ የሚያስከፋ ነገር ከምታደርግ
አልናገረውም። አንቺ እያለሽ መቼም ሰላም አይሆንም።
ይሄንን ነገር እንደዚህ አድርግ እንደዛ አድርግ ልትይን የምትችይ አይነት ሴት አይደለም።
እኮ ቢያንስ ቢያንስ እንኳን ከመጣ በኋላ
ደግሞ ከዚህ በላይ እኔ በስነ ስርዓት ነው እያናገርኩት ያለሁት። ገባሽ? ይሄንን ደግሞ አንቺ ምክር ልትሰጪን አይገባም። Point ኣችንም አይደለሽም። ማርቆስ እኔ እኮ ነግሬሃለሁ።
እንዴት ነው እሺ ማስተካከል የሚቻለው? እንዴት ነው እሺ ነገሮች?
ቀድሜ ነግሬሃለሁ። ጭራሽ የማይሆን ነገር እንደሆነ ነግሬሃለሁ። ለምን
እሺ እኔ ቆሜ ልይ በቃ ትዳር ሲበተን ቆሜ ልይ እናንተን
በቃ እኔ ስለሚያገኘው ይሄ ነው እንዴ። አንተ ቆፍጠን ብሎ ሰው ወንድ ልጅ ነው አይደል እንዴ? አይሆንም። በቃ just ህይወቴን ነው መኖር የምፈልገው። ለማን ማን ገደለ ይሄንን ቃል? ከዚህ በፊት ማስተካከል ያልኩት ይሄንን ነው። አሁንም የደገምኩለት ይሄንን ነው። ምንድነው ይሄ የሚከብደው እንዴ?
ምንም የሚከብደው
ቆይ እኔ ህይወት ውስጥ ይሄ ነገር አልተፈጠረም? ተፈጥሯል እኮ ግን ደግሞ በቃ ማናገርና መመለስ ባለብኝ መልኩ ተመለስኩኝ። ማንም ህይወቴ ውስጥ ዘው ብሎ እንደዚህች አድርጊ እንደዚህ አድርጊ ህይወቴ ሊበጠብጥ የሞከረ ሰው አንድም የለም። እሱ ጋርስ እስከ 3 4 እና 5 ጊዜ በላይ ለምን
ምን እንደማደርግ አላውቅም።
አንዳንዴ እንደ ወንድ ልጅ ሲቆራጥነትን አስተምሮት ግድ የላችሁ ማርቆስ። እኔ ከዚህ በላይ መቆየት አያስፈልገኝም፣ ብሄድ ይሻለኛል። በቃ
አገኝሽ
ብሄድ ይሻለኛል።
በእግዚአብሔር እኔ ልለምንሽ ተስፋ ብቻ እንዳትቆርጭ። እኔ አንድ ነገር ነው የምለምንሽ፣ ሁሌም ተስፋ እንዳትቆርጭ። ምክንያቱም አጠገቡ ያሉ ሰዎች ምንም ለሱ እየጠቀሙ እየመሰሉት እሱን ግን እየጎዱት ነው ያሉት።
እኔ ችግር የለብኝም። እኔ ምንም በምንም አልረበሽም። Just ደህና ነኝ። አሁንም ቢሆን ደህና ነኝ፣ እንዳየኸኝ ነኝ። ነገር ግን እሱ እንደዚህ አይነት ይሄንን የማስተካከል ፍላጎት እስከሌለው ድረስ እኔ በታሪክ አሁንም ቢሆን አይሆንም።
ይስተካከላል፣ ነገሩ ይስተካከላል። በቃ
በጣም ነው የማመሰግነው። እንትን ሌላው መልካም ቀን ይሁንልህ። ቻው።
ቤተሰብ እኔ ከአቅሜ በላይ የሆነ ነው ማለት ምን ማስገባት እንዳለብኝ።